በአርሲ ዩኒቨርሲቲ የአሰላ ሪፈራል ሆስፒታል ካለበት የቦታ ጥበት የተነሳ ታካሚዎች ተገቢውን ሕክምና ማግኘት እንዳልቻሉ ተናገሩ። ሆስፒታሉ በበኩሉ ይህን ችግር ለመቅረፍ በቁሳቁስ የተደራጀ የማስፋፊያ ግንባታ እያከናወነ እንደሆነ ተናግረዋል። አባተ ኃይሉ።
በአርሲ ዩኒቨርሲቲ የአሰላ ሪፈራል ሆስፒታል ያገኘናቸው ታካሚ እናቶች እንደሚሉት በሆስፒታሉ ባለሙያዎች የሚደረግላቸው እንክብካቤ መልካም የሚባል ነው። ይሁንና የተለያዩ የሕክምና አይነቶችን እየሰጠ የሚገኘው ይህ ሆስፒታል ካለበት የቦታ ጥበት የተነሳ ተገቢውን አገልግሎት ለመስጠት አስቸጋሪ አድርጎታል።
Bareeda garuu.
አገልግሎቱ ጥሩ ነው። ትላንት ጠዋት ነው እዚህ ሆስፒታል የመጣሁት። ይሁንና ማታ ከወለድኩ በኋላ እኩለ ሌሊት ወደዚህ ተዘዋውሬያለሁ። ምክንያቱም ውስጥ ያለው ቦታ ጠባብ ከመሆኑ የተነሳ ሌላ ወላድ ስለመጣች ነው ቦታውን የቀየርኩት።
ኮሪደር ላይ እናቶቻችንን የምናስተኛቸው ተገደን ነው። የቦታ ጥበት በጣም አለብን። የምናገለግለው ሆስፒታሉ ከአቅሙ በላይ ነው፣ የሪፈራል ሆስፒታል እንደመሆኑ መጠን።
ሆስፒታሉ በተለይም እናቶችን ከጤና ጣቢያዎች በሪፈራል አሊያም ደግሞ በቀጥታ ተቀብሎ ያስተናግዳል። እናም ችግሩን ለመቅረፍ የማስፋፊያ ስራም እያከናወነ እንደሆነ ነው የአርሲ ዩኒቨርሲቲ ፕሬዝዳንት ዶክተር ዱጉማ አዱኛ ለኢቲቪ የተናገሩት። በአማካኝ ለ700 የሚሆኑ ሰዎች አገልግሎት እየሰጠ የሚገኘው ይህ ሆስፒታል የማስፋፊያ ህንፃው በታቀደለት ጊዜ ስራ እንዲጀምር ለማድረግም የቁሳቁስ ማሟላት ስራ ትኩረት የተሰጠው ጉዳይ ነው ብለዋል።
አሁን እንደምናየው ይሄ የህፃናትና የእናቶች የሕክምና ማዕከል ነው። በተደራቢነት ነው አገልግሎት እየሰጠ ያለው። አንዱ ይሄ ማስፋፋት ነው። Human Bridge ከሚባለው ግብረሰናይ ድርጅት ጋር ባደረግነው ስምምነት በርካታ የሕክምና ቁሳቁሶችን አግኝተናል።
የማከም አቅም ያላቸው የሕክምና መሳሪያ ችግር ያለባቸውን ሆስፒታሎች በመለየት ከአርሲ ዩኒቨርሲቲ ጋር በመተባበር አሰላ የሚገኘውን በዩኒቨርሲቲው ስር ያለውን ሪፈራል ሆስፒታል ማገዝ እንዳለብን ከዩኒቨርሲቲው ፕሬዚዳንትና ከሌሎችም አካሎች ጋር ተነጋግረን ይህን እቃ በአጭር ጊዜ ነው ያመጣነው።
የማስፋፊያ ግንባታው ተጠናቆ አገልግሎት መስጠት ሲጀምርም ለመማር ማስተማር ሂደቱ አጋዥ ከመሆኑ በተጨማሪ ዩኒቨርሲቲው በጤናው ዘርፍ የሚያከናውነውን የምርምር ስራ ለማጠናከር እንደሚያግዝም ታምኖበታል። የአሰላ ሪፈራል ሆስፒታል በአሁኑ ሰዓት በየዓመቱ ለ4 ሚሊዮን የሚሆኑ ታካሚዎች አገልግሎት በመስጠት ላይ ነው።